በተለያዩ የቻምፒዮንስ ሊግ እና የኮንፌዴሬሽን ጨዋታ መድረኮች ላይ ስንሄድ ሁሌ እንዳፈርን። ስለዚህ system ስዘረጋ ያው እንደሚታወቀው ነው፣ የሆነ የሚበላ አካል ይኖራል።
ባህሩ ጥላሁንን መተቸት፣ የፌዴሬሽኑ ስራ አስፈጻሚ ባህሩ መተቸት ሁለቱ ይለያል። Family አልተጎዳብህም?
Coaching ስትመደብ በአካባቢ ልጅነት የምትመደብበት እግር ኳስ ነው ያለ። ኤውንም ይዘው የኢትዮጵያን እግር ኳስ ያልቀየሩ በርካቶች።
ፈቅዷል የሚል አማርኛ እስካለ ድረስ የተከለከለ ነገር እንደነበር ነው የሚያሳየው። እሱን ነው።
እኔን ካልተቸ እንጀራ ያገኝ። ስለዚህ እንጀራ እንዲበላ ፈቅጄለት።
የአሜሪካ ጉዞ ለዋና ስራ አስፈጻሚው ይደንቀዋል። እንኳን ደህና መጣህ።
እንኳን ደህና ቆየህ።
ረጅም ጊዜ በኋላ ተገናኘን።
በጣም።
የአሜሪካ ጉዞ ለዋና ስራ አስፈጻሚው ይደንቀዋል። አሜሪካ ሜዳ ለመሄድ issue ነው አንተ?
Issue አይደለም። Already የአሜሪካ መሄድ issue የሆነባቸው አካላቶች ሊኖሩ ይችላሉ። ለእኔ ግን issue አይደለም። ምክንያቱም ከዚህ ቀደም ሄደናል። የተለያዩ እድሎች አሉ፣ የተለያዩ መድረኮች አሉ፣ የተለያዩ training ኦችን መሳተፍ የቻልንባቸው መድረኮችና እድሎች ስለነበሩ፣ ነገር ግን ሚና ከዛ ሲያልፍ ነው ችግር ሊሆን የሚችለው። ሚና ከዛ ያልፍና ከሙያዊ ትንተናና ከሙያዊ ትችት አልፎ ግለሰባዊ ሲሆን ወይም ደግሞ እግር ኳስ ውስጥ ገብቼ እጄን እከታለሁ ምናምን ስትል ሚና አለ ይልሃል። በዛ ደረጃ ነው መሆን መቻል ያለበት። ምክንያቱም አንዳንዴ አሁን የሚና ግጭትም ስላለ፣ የሚና ግጭት ስለ አሰልጣኝ የሚያስቀጥሩ፣ አሰልጣኝ የሚያባርሩ፣ ተጫዋች የሚያስቀጥሩ፣ ተጫዋች የሚያስባርሩ፣ የሆነ ተጓዳኝ ቢዝነስ አይስሩ አይደለም ለምሳሌ። ነገር ግን እግር ኳሱን በሚፈቅደው የአሰራር ሂደት ውስጥ ነው መሳተፍ መቻል ያለበት። ይሄ አይፈቅደውም፣ conflict of interest ም ነው። ስለዚህ በዛ ደረጃ ውስጥ ያሉ ከመጋረጃ በስተጀርባ ሆነው የሚሰሩ ነገር ግን ፊት ለፊት መውጣትን ያልመረጡ፣ አንተን ግን በተለያዩ አጋጣሚዎች ይሄን አሰራር ስለምትነቅፍ ወይም ደግሞ ስለማትፈቅድላቸው፣ አንዳንዴ ወደ national team ኡ ለመምጣት የሚፈልጉበት ሂደትም ስላለ ማለት ነው። ያ ነገር ሚና አለ ይላሉ። ያ ነው እንግዲህ ያለው።
ባህሩ ጥላሁንን መተቸት፣ የፌዴሬሽኑ ስራ አስፈጻሚ ባህሩ መተቸት ሁለቱ ይለያል። Family አልተጎዳብህም? አንተ አልተጎዳህም? አንዳንድ ትችት ግለሰባዊ ስለሆነ።
ያው እኔ ብዙም እንትን አይደለሁም። እንደዚህ አይነት ነገሮችን የመሸከም አቅሙ አለኝ። ለዛም ይመስለኛል እስካሁንም የቆየሁት እንጂ ብዙ ሊያስከፉ የሚችሉ፣ ትተህ ልትወጣባቸው የምትችላቸው አንዳንድ ግለሰባዊ የሆኑ ትችቶች አሉ፣ ወይም ደግሞ ግለሰባዊ የሆኑ ነቆራዎች ብዬ ብገልጸው የተሻለ ነው ብዬ አስባለሁ። እንደዚህ አይነት ሀሳቦች አሉ በተለያዩ በ mainstreaming ሚዲያም ሆነ በዩቲዩብ ገጽም እንደዚህ አይነት ሀሳቦችን ሊያስተላልፉ የሚችሉ አሉ። ከነሱ ይልቅ የሚያበረታቱኝን፣ ከነሱ ይልቅ በደንብ በአግባቡ ሙያዊ በሆነ መንገድ የሚተቹኝን፣ ነገ እንድሻሻል፣ ነገ እንዳድግ፣ ነገ እንድለወጥ የሚያደርጉኝ በርካታ የሚዲያ ባለሙያዎች ስላሉ እነሱን consider ስለማድረግ እንጂ አንዳንድ የሚመጡ ዘለፋዎችና ሂደቶች እንዲሁም በሕግም ሄደህ እስከ መጠየቅ የሚያደርሱ እንደሆኑ ማየት ይቻላል። እና በእኔ በኩል ችግር የለውም። Family ጋር ግን ሲመጣ ደግሞ ሌላ ትርጉም ሊኖረው ይችላል። ምንድን ነው ይህን ያህል እዚህ ቦታ ላይ ካልሆነ ለምን አትተውም የሚልህም አካል ይኖራል። ነገር ግን እንደ ሀገር ይህንን ያለበትን ቦታ ዝም ብለህ በትነው የምትሄደው ነገር አይደለም። ቢያንስ የሆነ ነገር የሆነ ደረጃ ላይ መድረስ መቻል አለበት ብዬ አምናለሁ።
የባህሩ ዝምታ ረጅም ጊዜ ፈጀ። ትዕግስቱ ነው ወይስ ትችቱ ትክክል ነው የሚሉ ሰዎች አሉ። የትኛው ነው ወደ ህግ አለመውሰዱ?
አንዳንዶቹን ምንድን ነው እኔን ካልተቸ እንጀራ ያገኝ፣ ስለዚህ እንጀራ እንዲበላ ፈቅጄለት ገብቷል። እንደዛ በማለቱ የሆነ የሚያገኘው ነገር ይኖራል ብዬ አስባለሁ። እና በዛ ደረጃ የሆኑ ሰዎች አሉ። ስትከሰውም አሁን ካለው fame ወይ ተጨማሪ fame እንዲያገኝ ነው የምታደርገው። ስለዚህ እኔ ከስሼ ታዋቂ ማድረገው ሰው አይኖርም።
ሙሉ አዲስ አበባ እግር ኳስ አፍቃሪ አሪፍ ዜና የሆነ ዜና ወጥቶ ነበር። መንግስት የኢትዮጵያ ፕሪሚየር ሊግ አዲስ አበባ ስቴዲየም እንዲደረግ ፈቀደ የሚል ነገር አለ። በተደጋጋሚ የአዲስ አበባ ወጣቶችና ስፖርት ቢሮ ላይ ይቻሉ መረጃውን የተለያዩ ወገኖች አራግበውታል። አንድም ቦታ ላይ ግን የኢትዮጵያ እግር ኳስ ፌዴሬሽን post አላደረገውም። ውሸት ነው እውነት ነው? ውይይቱ ምን ይመስል ነበር?
ውይይት ነበረ ከክብር ከንቲባ ወይዘሮ አዳነች አቤቤ ጋር፣ የኢትዮጵያ እግር ኳስ ፌዴሬሽን ክቡር ፕሬዚዳንት አቶ ኢሳያስ ጅራ፣ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የቦርድ ሰብሳቢ የተከበሩ መቶ አለቃ ፈቃደ ማሞ፣ እንዲሁም ፕሮቶኮሉን ማስቀደም ነበረብኝ። የባህልና ስፖርት ሚኒስትር ክብርት ወይዘሮ ሸዊት ሻንካ፣ እንደዚሁም የባህልና ስፖርት ሚኒስቴር የስፖርት ዘርፍ ሚኒስትር ዴኤታ አቶ መኪዩ መሐመድ፣ እንደዚሁም ደግሞ የአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊ አቶ በላይ ደጀን፣ እንደዚሁም የአዲስ አበባ የፖሊስ ኮሚሽን ኮሚሽነር፣ የሰላምና ጸጥታ ቢሮ ኃላፊዎች፣ ትልቅ አካላት ባሉበት mayor office ውይይት አድርገናል። ውይይቶችን ስናደርግ እስካሁን የሄድንባቸው ርቀቶች ምን ይመስላሉ፣ ከዚህ በኋላስ በምን መልኩ መሄድ መቻል አለብን የሚሉ ውይይቶችን አድርገን assignment ኦችን ተሰጣተን ተለያይተን ወጥተናል። የአዲስ አበባ እግር ኳስ እንዲካሄድ የከተማ አስተዳደሩ ፍላጎት መሆኑን፣ በተለያዩ ጊዜያቶች በአንዳንድ አካላቶች የሚነሱት ሀሳቦች ትክክል አለመሆኑን በውይይታችን ተነጋግረን ተለያይተናል። Assignment ኦችንም ተሰጣተን የወጣ ነውና ስለዚህ ለወደፊቱ እንደዚህ በተናጠል የሚሰጡ እንትኖች ሳይሆኑ በጋራ ለወደፊቱ የሚሰጡ መግለጫዎች ምኖች ይኖራሉ። አሁን ላይ ግን positive የሆነ ነገር እንዳለ በአዲስ አበባ ከተማ አስተዳደር በኩል አውቀናል። በእኛ በኩልም የተሰጠን የቤት ስራ አለ። በሌሎች አካላትም በኩል የተሰጠ የቤት ስራ አለ። እዛ ላይ እንሰራለን። 2018 አዲስ አበባ የኢትዮጵያ ፕሪሚየር ሊግን የምታስተናግድ ይሆናል። ከዛ ውጭ ባለው አዲስ አበባ እያገዙ ነው ያሉት። ወጣትና ስፖርት ቢሮ ኃላፊ አቶ በላይን ማመስገን እፈልጋለሁ። የፖሊስ ኮሚሽነሩን ማመስገን እፈልጋለሁ። ምክንያቱም የተለያዩ ውድድሮችን እኮ እያካሄደ ነው። ለምሳሌ የሴቶች ፕሪሚየር ሊግን አካሄደናል አምና። ከዛ በተጨማሪ ደግሞ የከፍተኛ ሊግ ውድድር ማካሄድ ችለናል። የተለያዩ ብሔራዊ ቡድን ጨዋታዎችን ማካሄድ ችለናል። በርካታ ውድድሮችን እዚህ አዲስ አበባ ላይ ማድረግ ተችሏል። አሁን ጥያቄው የነበረው የኢትዮጵያ ፕሪሚየር ሊግን እዚህ አዲስ አበባ ላይ ማካሄድ በሚቻልባቸው ሁኔታዎች ዙሪያ ነው ውይይቶች የተካሄዱት።
ዜናዎቹ ተፈቀደ ነው የሚለው። አሁን ያልከኝ ያለው ደግሞ የኢትዮጵያ እግር ኳስ ፌዴሬሽንም የነበሩት አካላት የየራሳቸውን የቤት ስራ ተሰጥተው ነው የመጡት። የቤት ስራው ከተሰራ በኋላ ትገመገማላችሁ። ውሳኔው ከዛ በኋላ ነው የሚመጣው ወይስ?
ተፈቅደዋል፣ ግን የቤት ስራዎች ተሰጥተዋል። Pending የሆኑ የቤት ስራዎች አሉ ተሰርቶ መምጣት የሚገባቸው። ከዛ አንጻር
ለዚህ ነው ፌዴሬሽኑ post ያላደረገው ተፈቀደ የሚለው ለምንድን ነው? ምክንያቱም እንደ አዲስ አበባ ሳይሆን እንደ አንድ የስፖርት ወዳድ ቤተሰብ እንደ ሚዲያ ላይ ደስተኛ ነኝ። ፕሮግራሙ መፈቀዱ ኳሱ
መጀመሪያም አልተከለከለም።
ለምን አልተካሄደም ታዲያ?
እኮ መጀመሪያም አልተከለከለም።
አልተከለከለም ካልከኝ ለምን አልተካሄደም ነው የምልህ።
እኮ የተጠየቁ ጥያቄዎች አሉ። እነዛ መሟላት የሚገባቸው አሰራሮች አሉ። እነሱን አሟልቶ መቅረብ ያስፈልጋል።
አልተከለከለም የሚባለው ጉዳይ እየተካሄደ እያለ አንዳንዴ ሲቋረጥ እየተካሄደ ሲቋረጥ ለእኔ የሚገባኝ እንግዲህ 4ና 3 ዓመት የኢትዮጵያ ፕሪሚየር ሊግ አዲስ አበባ ላይ አልተካሄደም፣ አልተፈቀደም፣ አልተከለከለም ማለት ነው። እኔ የማውቀው ህብረተሰቡ የሚያውቀው እንዳልተፈቀደ በምን አልተፈቀደም የሚለው ጉዳይ ላይ ነው ልዩነት ያለው እንጂ አዲስ አበባ ላይ አልተካሄደም፣ ኳሱ የለም።
አሁን ኳስማ ተካሂዷል። የነገርኩህ እኮ ከፍተኛ ሊግም ተካሂዷል።
የኢትዮጵያ ፕሪሚየር ሊግ የሀገሪቱ ከፍተኛ ውድድር ፕሪሚየር ሊግ ነው። ፕሪሚየር ሊግ አዲስ አበባ ላይ ከተካሄደ ቆየ።
የሴቶች ፕሪሚየር ሊግም ከፍተኛ ውድድር
ሲጀመር አሁን የጾታዊ ጉዳይ አታድርገው። ለምሳሌ አሁን የሴት ጉዳይ ላይ ሲጀመር ታዳሚ አልተገኘም።
No፣ አሁን እኔ አሁን እያነሳሁልህ ያለሁት የቤት ስራዎች አሉ። እነዛን ሰርቶ መምጣት ይጠይቃል። ተፈቅዷል። እነዛን የቤት ስራዎች ግን ሰርቶ መቅረብ እጅግ በጣም አስፈላጊ። ለምሳሌ የሚሰሩ
ተፈቅደዋል ተፈቅደዋል። እነኛ የቤት ስራ ሰርቶ መምጣት ይጠበቃል አልክ። ጥሩ ተፈቅዷል ካልከኝ እኮ ያልተፈቀደበት ነገር እንደነበረ ቀድመህ እየነገርከኝ ነው። ሰው አልተፈቀደም፣ ያልተካሄደው አልተፈቀደም የሚል ነገር ይመጣ ነው። አሁን ግን ተፈቅደዋል፣ ይሄን አድርጉ የተባለ ነው። ልዩነቱ ይሄ ነው የሚሆነው። ተፈቅዷል የሚል አማርኛ እስካለ ድረስ የተከለከለ ነገር እንደነበር ነው የሚያሳየው። እሱን ነው።
የአንተ አተረጓጎም ሊሆን ይችላል። አሁን ቃላቶችን እየሰነጣጠቅክ የምትጠይቀኝ ከሆነ እኔ አሁን እዚህ ጋር የአማርኛ የማስተማር የመማማር ሂደት አለ።
ባህሩ ጋዜጠኛ ነበር፣ የጋዜጠኛ ቋንቋን ያውቃል። የሚሰነጠቅ አማርኛ አይደለም እያወራ ያለሁት። ውድድሩ በ2018 እንዲካሄድ ተፈቅደዋል። እያንዳንዳችን የየራሳችን የቤት ስራ ወስደን ተለያየን አልክ። ተፈቅዷል የሚለው አማርኛ በራሱ ተከልክሎ እንደነበር አያሳይም ወይ ጥያቄው? አማርኛ መሰንጠቅ እኮ አይደለም።
መጀመሪያም የተጠየቁ ጥያቄዎች አሉ መሟላት የሚገባቸው በእያንዳንዱ አካላት፣ እነዛ ስላልተሟሉ ነው ውድድሩ ሳይካሄድ የቆየው።
Okay፣ የኢትዮጵያ እግር ኳስ ፌዴሬሽን ምን አላሟላም? አሁን ጥሩ፣ ወደዚህ እንምጣ። ተፈቅደዋል፣ አላሟላንም ነበር፣ ስለዚህ ያልተካሄደው ካልከኝ
እኛም ውድድራችን እያካሄድ ነው።
ያላሟላ አካል ማለት ነው። አዲስ አበባ ላይ ነው፣ ስለ አዲስ አበባ ነው የማወራ።
እኮ እኛም ውድድራችን አዲስ አበባ ላይ እያካሄድ ነው ያለ። ሌሎች አካላቶች ደግሞ መስራት ያለ፣ ለምሳሌ ክለቦች መስራት ያለባቸው ስራዎች አሉ። ከ league company ው ጋር ተያይዞ መደረግ ያለባቸው ተግባራቶች አሉ። እነዛ in detail የተጠቀሱ ስለሆነ አሁን በተናጥል አሁን መግለጫ እንዳይመስል ነው እያወራሁ ያለው፣ መግለጫ እንዳይመስል በተናጥል የሚሰጡ መግለጫዎችም የሉም አንዱ ከተወያየንባቸው ጉዳዮች መካከል። ስለዚህ በዛ መልኩ ብናልፍ የተሻለ።
የዚህ የክለብ licensing ጉዳይ ደግሞ አለ፣ ቀጥሎ የሚነሳ ጉዳይ እንዴት ሄደ ነው?
Club licensing እንደሚታወቀው እንግዲህ ለኢትዮጵያ እግር ኳስ ፌዴሬሽን አዲስ አይደለም፣ ለክለቦቻችንም አዲስ አይደለም። ነገር ግን ደፍሮ ወደ ስራ መግባት ላይ አዲስ የሚያስመስላቸው ነገሮች አሉ። Department ኡ በጠንካራ የማስፈጸም ሂደት ውስጥ ነው የሚገኘው። በዛ መሰረት መሟላት የሚገባቸውን ነገሮች ክለቦች ከጊዜ ወደ ጊዜ እያሟሉ እየተጓዙ ነው የሚሄዱት የሚገኙት በአሁን ሰዓት። ስለዚህ በጥሩ ሂደት ላይ በጥሩ መግባባት ላይ የተጓዝን ነው የምንገኘው። በክለቦች ዘንድም ያለው አመለካከት በዚህ ሂደት ላይ ትልቅ መነቃቃትና ንቅናቄን ፈጥሯል። ለምሳሌ አንዳንድ ክለቦች ይህን አላሟሉም ሲባል ጠያቂ ትውልድ መጥቷል። ደጋፊ እየጠየቀ ነው። ሌላው አመራር ለምንድን ነው እኛ ያላሟላን የሚሉ ጥያቄዎችም አብሮ ተያይዘው እየመጡ ስለሆነ በተለይ ደግሞ transparent ሆነን እኛም በየጊዜው በሚዲያ ማሳወቃችን የተሻለ እንቅስቃሴ በክለቦች ዘንድ እንዲኖር ማድረግ ተችሏል።
Club licensing ላይ በጣም ያው ብዙ ክርክር ነበረበት አይደለ? የመቀበል ያለመቀበል፣ ተግባራዊ ማድረግ ያለማድረግ ነበር እና ፈታኝ የነበረው የየትኛው ህግ ነው? ለምሳሌ club licensing ሊሟላ የሚገባቸው ብዙ መመዘኛዎች አሉ። በጣም ከባድ ለኛ የነበረው የትኛው ነው?
Actually አሁንም ከባድ የሆኑ እንትኖች አሉ። ከባድ ስል ለምሳሌ በ club licensing ውስጥ እያንዳንዱ team የራሱ ሜዳ ሊኖረው ይገባል። ወይም ተከራይቶም ኮንትራት ይዞም ማሳወቅ መቻል አለበት። እንደዚህ እንደዚህ ነገሮች አሉ። ይህንን የማድረግ ሂደቱ ላይ ክለቦቻችን ዘንድ gap ኦች አሉ። በጣም ቀላል ደግሞ የሆኑ በክለቦች ውስጥ ሊሰሩ የሚገባቸው፣ ለምሳሌ አንዳንድ ባለሙያዎችን መቅጠር መቻል ይኖርባቸዋል ተብሎ የተቀምጠዋል። ለምሳሌ የ communication ባለሙያ አንዱ መስፈርት ነው። የራሱ website ወይም Facebook page ወይም communicate የሚያደርግበት የራሱ የሆነ መረጃ የሚያሳውቅበት ገጽ ሊኖረው ይገባል የሚል ነገር አለ። ነገር ግን አንድም ይሄ ነገር የሌለው team አለ በዚህ ረገድ ማለት ነው። ስለዚህ እንደ ክለብ ወደ ስታንዳርዱ መምጣት የሚገባቸው በጣም ቀላል የሚመስሉ ነገር ግን ለአንዳንድ የክለብ አመራሮች እንደ ተራራ የገዘፉባቸው ግን በጣም ኢምንትና ቀላል የሆኑ ነገሮች ያልተሰሩባቸው አሉ። የማስተካከል ስራውንም እየሰሩበት እየሄዱ ነው። በዛው ልክ ደግሞ ወደፊት ደግሞ ቀድሞ ደግሞ የሄዱ አሉ። ይሄ አሰራሩ ገብቷቸው team ኣቸውን በሚፈለገው ደረጃ ለማስኬድ እየሞከሩ ያሉ አሉ። ነገር ግን አሁንም ያላለፍናቸው በርካታ ችግሮች ግን አሉ። አሁንም criteria ውን ከማሟላት ጋር ተያይዞ።
በተለይ ደግሞ ይሄ በተለይ ፌዴሬሽኑ ጥርስ ያለው አንበሳ ሆነ የሚል ብዙ ጊዜ ይሞከራል ይባልና ይፈራል፣ ይተዋል። እንደዚህ የማይነኩ የሚመስሉ ነገሮች አሉ። አንደኛው እነዚህ ስያሜያቸው ላይ ችግር ያለባቸው ወይም ደግሞ ስፖርታዊ ያልሆኑ ክለቦች ስያሜያቸውና አርማቸውን እንዲቀይሩ የሚል ነገር አለ እና ፌዴሬሽኑ እርግጠኛ ሆኖ እርምጃ መውሰድ ሲጀምር ክለቦችን መከተል እንደጀመሩ የሚሰማኝና እንዲሁም የዘገየው ፌዴሬሽኑ ይህን ጥርሱን ቀድሞ አለማሳየቱ እንጂ ከዛ በፊት መሆን ነበረበት ብዬ ነው የማስበው። እሱ ያለው ውስጥ ተቀባይነት እንዴት ነው?
አሁን እሱ ላይ እየሄድንባቸው ያሉ ርቀቶች አሉ። እኛ እንደ ኢትዮጵያ እግር ኳስ ፌዴሬሽን መግለጽ ያለብን ለእያንዳንዱ ክለብ አሳውቀናል። አሁን እልህ መያያዝ ወይም ፉክክር ምናምን አይደለም። እግር ኳሱ ምንድን ነው የሚፈልገው የሚለውን ነገር ማየት መረዳት እጅግ በጣም አስፈላጊ ነው። እያንዳንዱ በክለብ ውስጥ የሚደረጉ እንቅስቃሴዎች የተሻለ national team after all ለመፍጠር እንጂ እኛ በሆነ እንትን ራሳችን ተከፋፍለን እንትን የምንልበት አይደለም። እግር ኳሱ እንደውም አንድ የሚያደርግ መድረክ እንደሆነ ይታወቃልና ከዛ አንጻር እንደ ኢትዮጵያ እግር ኳስ ፌዴሬሽን ያስቀመጥናቸው መመሪያዎች አሉ። ያንን መከተል ያስፈልጋል። በቀጣይም አሁን መስከረም ወር መጨረሻ ላይ የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤውን ያካሂዳል። በዛ ጠቅላላ ጉባኤ ላይ አንዱ አጀንዳ ሆኖ ከሚቀርቡ ነጥቦች መካከል የስያሜ ለውጥና የአርማ ማስተካከል ጋር በተያያዘ ጠቅላላ ጉባኤው ራሱ say እንዲኖረው ያስፈልጋል። ደንባችን ላይ የተቀመጡ ነገሮች አሉ። ነገር ግን ጠቅላላ ጉባኤው በዚህ ጉዳይ ላይ አቅጣጫ ማስቀመጥ ይኖርበታል። ምክንያቱም after all ስራ አስፈጻሚውም ፈጻሚው በኋላ ላይ ተጠሪነታቸው ለጠቅላላ ጉባኤው ስለሆነ መመካከሩና መነጋገሩ እጅግ በጣም አስፈላጊ ስለሆነ አጀንዳ ሆኖ የሚቀርብ ጉዳይ ነው ማለት ነው።
C license ወስጄ 8 ዓመት B እንዳልወስድ ተደርጌ ደግሞ ስልጠናው ሳይመጣ ድንገት ተመጥቶ C ነው አይቻልም መባል fair ነው የሚል ጥያቄ የሚያነሱ አሉ። ልክ እንደ ኢትዮጵያ ቡናው ነፃነት አይነት ጥያቄዎች የሚያነሱ አሉ። ፌዴሬሽኑ አልጨከነም ወይ ደግሞ ማቻቻል አልቻለም።
እውነት ለመናገር እንደሚታወቀው ለአለፉት 9 ዓመታትና 8 ዓመታት ከስልጠና ሂደት ጋር በተያያዘ ካፍ ራሱ ባስቀመጠው መመሪያ መሰረት ስልጠናዎች ሳይሰጡ ቆይተዋል። ያልተሰጠበት ምክንያት ደግሞ ምንድን ነው? በ10 ቀንና በ5 ቀን በ15 ቀን የሚሰጡ license ኦች የአፍሪካን እግር ኳስ እየቀየሩት አይደለም። ስለዚህ የራሱን የቻለ ኮንቬንሽን ያስፈልገዋል፣ ሀገራት ሊከተሉት የሚገባው የሚል ነገር አስቀምጦ አዲስ ኮንቬንሽን ተዘጋጀ። በዛ መሰረት ኢትዮጵያም አንዷ ፈራሚ ሆነች። ከፈረምንበት ጊዜ ጀምሮ ካፍ ያስገድደናል ያን ተከትለን እንድንሰራ። ምክንያቱም እያንዳንዱ level አለው፣ ማን በየትኛው level ማሰልጠን መቻል አለበት የሚለው ነገር እንደምታውቀው ነው። እንግዲህ በትምህርት ስርዓታችን እንኳን ዲግሪ ያለው ከስንት እስከ ስንት ነው የሚያስተምረው፣ ማስተርስ ያለው የትኛው level ላይ ነው የሚያስተምረው የሚለው የተቀመጠ ነገር ነው። አንዳንድ field ኦች ከዚህ ቀደም በነበረው ሂደት ላይ አንዳንድ field ኦች፣ እንደ መምህር እንደሆንኩበት መሰለኝ፣ አንዳንድ field ኦች expert ኦች ስለሌሏቸው ዲፕሎማም ይዘው እኮ ኮሌጅ ያስተማሩ ነበሩ በሆነ ወቅት ላይ። ግን field ኦቹ እየተጠናከሩ ሲመጡ ስታንዳርድ የማስጠበቅ ስራ የሚመለከተው አካል ሆነ ማለት ነው። ስለዚህ በዛ level ላይ no እዚህ ቦታ ላይ የሚያስተምረው ማስተርስ ያለው ነው። ከዚህ ውጭ ያለው level ኡ ወይ ማሻሻል አለበት ወይ ደግሞ ወደሚመለከተው መሆን መቻል አለበት የሚል ነው። እንደ ኢትዮጵያ እግር ኳስ ፌዴሬሽን ደግሞ ኮንቬንሽን ከፈረምን ጊዜ ጀምሮ ካፍ እያስገደደን ያለ ነው። በተለያዩ የቻምፒዮንስ ሊግ እና የኮንፌዴሬሽን ጨዋታ መድረኮች ላይ ስንሄድ ሁሌ እንዳፈርን። ማፈር ስለ in terms of result ብቻ አይደለም፣ ሄዶ ሜዳ ላይ ከመምራት ጋር ተያይዞ somebody C ስላለው መምራት አይችልም ተብሎ ሌላ ሰው በ3 ወር በ4 ወር እየቀጠሩ ክለቦቹ A license ስላለው ብቻ ሜዳ ላይ እንዲመራ የሚደረግበት፣ ያ ያለው ሰው ደግሞ C ም ሆነ ከዛ በታች ያለው ሰው ደግሞ ወደ ሜዳ እንዳይሆን ወይም እንዳይቆም የተደረገባቸው ጊዜያቶች የቅርብ ጊዜ ትውስታዎቻችን ናቸው። ስለዚህ ስታንዳርድ ማስጠበቅ ያስፈልጋል። ስታንዳርድ ለማስጠበቅ ደግሞ ምን አለን ምን የለንም የምታየው እንጂ ማን አለው ማን የለውም አይደለም። ማን አለው ማን የለውም ከሆነ ወደ system የመዘርጋት ስራ አይደለም እየሰራ ያለው።
ገደብ አይኖረንም። ለምሳሌ ይኸውልህ C license ያለው የዛሬ 8 ዓመት ነው ያለው። ስልጠናው በተከታታይ መጥቶ ቢሆን ኖሮ B A ድረስ መድረስ የሚችልበት እድሜ ነው 8 ዓመት። ከዚህ ባለሙያ አቅም በላይ ነው። ፌዴሬሽን ከካፍ ጋር ተናግሮ ካለመጣ አንድ ባለሙያ license ሊያገኝ አይችልም። ስለዚህ 8 ዓመት ሙሉ እኔ C አግኝቻለሁ፣ 8 ዓመት ሙሉ ስልጠና አልመጣልኝም። ድንገት አሁን ተነስቶ C ነው ያለህ አትሰልጥንም ማለት ልክ ነው ወይም ጥያቄ ይነሳል። የሚነሳው ከህጉ አንጻር አይደለም፣ ከ time ኡ አንጻር። ለምሳሌ C ያላቸውን ቶሎ እንዲበቁ የማድረግ ጉዳይ ሳይሰራ በቀጥታ ነው ህጉ የወጣው።
Normally አሁን በእግር ኳስ ውስጥ ጥሩ እየሞከሩ ያሉ ያጣናቸው ወንድሞቻችን አሉ። እውነት ለመናገር ያው feel የምታደርገው ነገር ይኖራል፣ ግን system ስዘረጋ ማን አለው ማን የለውም አይደለም የምትለው። ቅድም እንዳልኩ ነው። ምን ያህል A license አለን፣ ምን ያህል B license አለን። አሁን ይሄንን መመሪያ ብናስተገብር ይሆናል አይሆንም ወደሚለው ነው የምትሄደው። ስለዚህ system ስዘረጋ ያው እንደሚታወቀው ነው፣ የሆነ የሚበላ አካል ይኖራል፣ ወይም ደግሞ ከ system የሚያስወጣው አካል ሊኖር ይችላል። ሊጠቅመው የሚችልም ደግሞ አካል አለ። በእግር ኳሱ ውስጥ የምናውቃቸው እኮ አሉ። እንደው አደባባይ ላይ ብድግ ብለህ ማትላቸው ነገር
A license ራይድ ሹፌር A license ይዞ ራይድ እየነዳ ያለ አሰልጣኝ ገጥሞኛል። እዚሁ interview አድርጌያለሁ። እነኚህ ሰዎችን ለማምጣት ታስበው የሚል ነገር ጥያቄ ደግሞ አለ።
አይ፣ አሁን ሀሳቤን እያቆራረጥኩ ስለሆነ ነው እንጂ እኔ ለማለት የፈለግኩት ከ licensing አንጻር A ውንም ይዘው እግር ኳስ ውስጥ ቁጭ ብለው የኢትዮጵያን እግር ኳስ ያልቀየሩ በርካቶች አሁን እነዚህ ሊጠቀሙ ይችላሉ፣ A ስላላቸው ብቻ ወደ ስልጠና ውስጥ በመግባት። በዛው ልክ ደግሞ C license ይዘው ደግሞ በእግር ኳስ ውስጥ የሆነ ነገር ለማሳየት የሞከሩ ወጣቶች ደግሞ አሉ። እነዚህ ሊጎዱ ይችላሉ። ይህንን እናምናለን። Normal የሚጠቀመው ለጊዜው ሊጠቀም ይችላል። እነዚህ አካላቶች ግን የትምህርቱን ሂደት የስልጠናውን ሂደት እያመቻቸንላቸው ከመጣን ተመልሰው ወደ ተሻለ ነገር መምጣት የሚመጡበት ሂደት ይኖራል። ለጊዜው የሆነ ብዥታዎችና ችግር ውስጥ ሊወድቁ የሚችሉበት መክሊቱ ሆኖ ለመስራት የሚያስችል ምቹ ሁኔታ ነበረ ወይ አልነበረም ወይ? ምን የቅርብ ጊዜ እኮ ትዝታችን ነው። ምንም መካካድ የሌለብን ነው። Coaching ስትመደብ በአካባቢ ልጅነት የምትመደብበት እግር ኳስ ነው ያለ አይደለም። እሱ የዚህ አካባቢ ሰው ስለሆነ ይመደብ ነው የሚል አይነት ነው። ያ አይደለም። እግር ኳሳችን እንደዛ ሊሆን አይገባም። ገብቷል። ወደ ስታንዳርድ ልታመጣ ምገባ ልታመጣው ካሰብክ በሆነ መልኩ እየተደራጀ ወይም ቡድን እየፈጠርክ እንትን የምትለው አይደለም። ስታንዳርዱ ምን ይላል? ወደ ስታንዳርዱ መቅረብ እጅግ በጣም አስፈላጊ ነው እና
በአምላክ ተሰማ international arbiter እንግዲህ በጣም የሀገር ኩራት ነው። በታሪኩ ኢትዮጵያ አሉ ከምታያቸው ዳኞች አንዱ ነው። ያው ለቃለ ምልልሱ እየተዘጋጀን ባለንበት ሰዓት ላይ እንግዲህ ከዳኝነት ራሱን አግልለዋል። ምን ተሰማ?
በአምላክ ተሰማ legend ነው። አንድ ዩኒቨርሲቲ ነው ማለት ይችላሉ። ያለው ልምድ ያለው well decorated የሆነ ዳኛ ነው። ለወጣቶች በጣም አርአያ ሊሆን የሚችል፣ ለብዙዎቻችን ተምሳሌት የሚሆን፣ በኩራት የምናወራለት እንቁ ዳኛችን ነው። ያው የዳኝነት አመሻሽ እድሜዎች ላይ እንዳለ አውቃለሁ። ነገር ግን እንደዚህ ይፈጥናል ብዬ አላሰብኩም። ምክንያቱም ከ2 ቀን በፊትና ከ3 ቀን በፊት ከኔ ጋር የተለያዩ discussion ኖች አድርገናል። በዚህ ጉዳይ፣ በዚህ ርዕሰ ጉዳይ ዙሪያ ማለት ነው። ያሉበትንም challenge ኦች ሲያስረዳኝ ነበር። Challenge ኦቹ external factor ኦች አሉ፣ push የሚያደርጉ አካላቶች ነበሩ እና ያንን በተመለከተ አውርተናል። በተለይ አንዳንድ ከሱ ጋር ዳኝነት ውስጥ የነበሩ retire አድርገው በአሁን ሰዓት በተለያየ position ላይ የሚገኙ አካላቶች እሱ እንዲወጣ ከዳኝነቱ ለማድረግ ጥረት ያደርጉ የነበሩ በተለያዩ ሀገራት ላይ ያሉ አካላቶች አሉ። ከዛ ጋር በተያያዘ ቁጭ ብለን አውርተናል። ምን እናድርግ በዚህ ሂደት ላይ፣ አንተ ምንድን ነው ያለህ ፍላጎት የሚለውን እሱም መጥቶ ቢሮ ቁጭ ብለን አውርተንበት ነበርና ቢያንስ አንድ ዓመት በዚህ ሂደት ለመቆየትና የኢትዮጵያ እግር ኳስ ፌዴሬሽን ደግሞ አዲስ እያዘጋጀው የታዳጊ ዳኞች ፕሮጀክት አለ። በብሔራዊ ዳኞች ኮሚቴ አማካኝነት እና በ department ኡ አማካኝነት የተዘጋጀ አንድ በእርግጠኝነት በኢትዮጵያ የእግር ኳስ ዳኝነት ሂደት ውስጥ ከዚህ ቀደም ያልተሰራ ትልቅ ለውጥ ሊያመጣ የሚችል አንድ proposal አላቸው። ያንን ፕሮጀክት በአምላክ እንዲመራው ይፈልጋሉ። Icon ነው፣ legend ነው፣ ብዙ ቦታ ቤት ተቀባይነት አለው እና ልጆቹም እንደ ተምሳሌት አይተውት መስራት የሚችሉበት ነው። በዛ ሂደት ላይ እንዲያግዘን ፍላጎቱም አለና ከዛ አንጻርም እንደዚሁ discuss ስናደርግ ስልጠናም ስለነበረ ያሉበትን challenge ኦች ቁጭ ብለን አወራ። እንደውም closing ላይ የካፍም የፊፋም ሰዎች ስለነበሩ በደንብ በአምላክ ጋር በተያያዘ እንዲያግዙት ሀሳቦችን ስናነሳ የነበረበት ነበርና ከዛ በኋላ ከራሱ ጋር ተማክሮ ደግሞ ወስኗልና ውሳኔውን አከብራለሁ። እንደዚህ አይነት ነገሮች ሊለመዱ ይገባል። እውነት ነው። የሆነ ቦታ ላይ ስትቀመጥ የምትልበት ጊዜ ይኖራል። ስለዚህ ይሄ ለብዙዎቻችንም ትምህርት የሚሆን ነው። በተለያዩ field ኦች ላይ ላለን አካላቶችም ትምህርት ሊሆን የሚችል እንደሆነ አምናለሁ። በአምላክ እኮ አሁንም still perform ማድረግ የሚችልበት level ላይ እንዳለ ይታወቃል። ነገር ግን ሌሎች ወጣቶች አሉ፣ በዚህ መልኩ ማለፍ ቢችል፣ በዚህ በኩል ቢመጡ ብሎ ማሰብ መቻል በራሱ ትልቅነት ነው። በይፋ ለፊፋ ለካፍ ማሳወቅ ችሏል። እንግዲህ
በቀጣይ በሌላ የስራ ድርሻ ግን ልናየው እንችላለን ብዬ አስባለሁ። በተለይ ከስልጠናው ጋር ተያይዞ
በተለያዩ ኃላፊነቶች ላይ ልንመለከተው የምንችልበት እድል ሰፊ ነው። ምክንያቱም ቅድም ብያለሁ፣ የእሱ ልምድ አንድ ዩኒቨርሲቲ ነው ማለት ይቻላል። ያንን ይዞ በርካታ ኢትዮጵያ ውስጥ ብቻ አይደለም፣ አፍሪካ ውስጥም ሌሎች ቦታዎች ላይም በትልቅ level መስራት የሚችልበትን ልምድ ያገኘበት እንደሆነ አምናለሁ። እና በዚህ አጋጣሚ ኢትዮጵያን በዚህ ልክ በዓለም አደባባይ ስለወከልክ፣ እንደዚሁም ደግሞ ስማችንን ከፍ አድርገህ ስለተገኘ ሁሌም እንኮራብሃለን። ስለነበረ ጊዜ ሁሉ እናመሰግናለን ማለት ነው።
ኢትዮጵያን ከማስተዋወቅ ከብሔራዊ ቡድኑ አንጻር ከፍተኛ ግለሰባዊ ስለሆነ ካልሆነ በስተቀር በአምላክ የተለየ ነው የሚሆነው። ለማንኛውም ሜዳሊያ ፕሮግራምም ለበአምላክ ለነበረው ቆይታ ያለውን ክብር ይገልጻል። በተሻለ ባለሙያ ከማብቃት ስራ ጋር ተያይዞ ዳግም እናገኘዋለን ብዬ አስባለሁ። ከዳኝነት ጋር ተያይዞ ግን በጣም ቅር ያለኝ ጉዳይ አግኝቼ በመረጃ በተለይ ዳኞች እርስ በርስ አይግባቡም። የብዙ ስፖርቶች መገለጫ ነው እርስ በርስ አይግባቡም የሚባለው። እንዲሁም የአንዱን ዳኛ ድክመት በክሊፕ እያደረጉ ለሌላ ዳኛ ለካፍ ይልካሉ እንዳይመድብ የሚል ነገርም አለና ለዳኞቻቸው ምን ትመክራለህ?
እንግዲህ እንደዚህ አይነት ነገሮች የእግር ኳሱ ኢንዱስትሪ ላይ ወይም ስፖርቱ ላይ አንዳንዴ የምትመለከታቸው ነገሮች አሉ። እውነት ለመናገር እኛ ትክክለኛ ዳኞችን ነው የምንፈልገው። በአቅማቸው በደንብ perform አድርገው ሀገርን የሚወክሉ፣ በአቅማቸው perform አድርገው የሀገራችንን ውድድር፣ local ውድድሮቻችንን መምራት የሚችሉ ብቁ ዳኞችን እንፈልጋለን። በ fitness ብቻ ብቁ የሆኑ ሳይሆን በሕጉም እውቀት በጣም ብቁ የሆኑ፣ ሀሳባቸውን በደንብ መግለጽ የሚችሉ ዳኞች እንዲኖሩ እንፈልጋለን። አንዳንድ ጊዜ ራስ ላይ invest ከማድረግ የሌላውን ጉድፍ ማሳየት የሚቀላቸው አካላቶች ይኖራሉ። እኔ ግን እንደዚህ አይነት ጉዳዮች ላይ ጊዜ ከሚያጠፉ፣ ምክንያቱም የውጭ ሰው የውጭ አካል የውጭ ነው፣ ታዝቦን ነው የሚሄደው፣ ታዝቦን ነው የሚያልፈው። ለጊዜው ሊመስለን ይችላል። ለጊዜው የሆነ ውድድር ላይ ሊያስመድበን ይችላል። ለጊዜው የሆነ ቦታ ላይ ልንገኝበት እንችላለን። ነገር ግን እንደ ሀገር እንደ nation ደግሞ የሚሰጠን ስም ሌላ እንዳይሆን ጥንቃቄ ያስፈልጋል። ምክንያቱም አምባሳደሮቻችን ናቸው ዳኞቻችን። ያንን ሚና በአግባቡ መወጣት እጅግ በጣም አስፈላጊ ነው። እና ከዚህ አንጻር በተያያዘ ያው አንዳንድ information ኦችን ትሰማለህ፣ ምን ትላለህ፣ እርስ በርስ በደንብ የ refereeing ኡን ለማሳደግ ጥረት ቢያደርጉ more የተሻለ ነው የሚል እምነት አለኝ። በዚህ ውስጥ engaged የሆኑ አካላቶች ካሉ ማለት ነው። ስለዚህ በዛ ደረጃ ጥንቃቄ ማድረጉ እጅግ በጣም አስፈላጊ ነው። በአፍሪካ መድረክ ከ integrity ጋር በተያያዘ ሁሌም proud አድርጌ መናገር የምፈልገው ዳኞቻችን ጥያቄ የሚነሳባቸው አይደለም። ከዚህ ቀደም ብዙ የምንሰማቸው ነገሮች ነበሯል። ባለፉት ጊዜያቶች የሰማናቸውም የተቀጡም ስለነበሩ ማለት ነው። እና ይህንን ሁሌም በኩራት ማነሳው ጉዳይ ነው። እንደዛም ሆኖ ደግሞ የ local ሊጎቻችን በደንብ respected ሆነው መመራት መቻል አለባቸው። የአንዳንድ የ match fixing ጉዳዮች የሚነሱባቸው ጨዋታዎችን በደንብ በድፍረት ሪፖርት ማድረግ ያስፈልጋል። ምክንያቱም ዋናው ሜዳው ላይ ያለው ሰው ከአቅም በታች ነው ከምን በታች ነው የሚለውን evaluate ማድረጉ የእነሱ mandate ስለሆነ፣ በተረፈ ግን በአቅማቸው በ performance ኣቸው ትልቅ level ላይ ለመድረስ መጣር ያስፈልጋል። እነ ሊዲያን እነ በአምላክን ሞዴል በማድረግ እዛ እነሱ የደረሱበት ቦታ ላይ ለመድረስ መሞከር የተሻለ ነው። ሌሎች አቋራጭ መንገዶች ያጠፋዋል እንጂ ወደ ትክክለኛው መስመር አይወስዱም እና ይሄንን ነው ማለት ነው።
የሚቀጥለው ዓመት 20 ክለቦች ናቸው። ስለዚህ 20 ክለቦች ማለት ከዘንድሮ ጨዋታ ቁጥሩ በዛ ያለ ጨዋታ አለ ተብሎ ይታሰባል። በዛ ላይ ደግሞ እንግዲህ በተለይ ለአገራዊ ጉዳይ አገራዊ ምርጫ አለ፣ የፌዴሬሽን ምርጫ አለ። እነኚህ ሰላማዊ አየሮች የሚያስፈልጓቸው ጉዳዮች ናቸው ብዬ አስባለሁ እና እነኚህ ሊበጠብጡ የሚችሉ ክስተቶች ሊፈጠሩ ይችላሉ ተብሎ ቢታሰበው ስጋትም ያሉ በአንዳንድ ወገኖች እግር ኳስ ላይ ነው የሆነ ችግር እንዳይፈጠር ብሎ የሚሰጉ ሰዎች አሉ። ዳኝነት ላይ ችግር ሲነሳ አንዱ ተበድያለሁ ሲል፣ አንዱ በሌላ አካል ዳኛው የዛኛው ክልል ስለሆነ አይነት ጨዋታዎች ስላሉ ኳሱ ላይ በጣም serious ኮሚቴ ያስፈልጋል ብዬ አስባለሁ። አዲስ ኮሚቴ ሊዋቀር እንደሆነ አውቃለሁ እና ምንድን ነው አሁን ያለው?
Normally አሁን ያልካቸው point ኦች በብሔራዊ ዳኞች ኮሚቴ ብቻ የሚመለስ አይደለም። አጠቃላይ በርካታ አካላቶችን touch የሚያደርግ ነው። ያው እግር ኳሱ ላይ ማፈር የተለመደ ነው። በትክክልም ተሸንፎ እናፍራለን። እፍርታም ትውልድም እንዳንፈጥር ማሰብ መቻል ያስፈልጋል በየጊዜው። ስለዚህ ሰበሰበቡ በምናምን አንዳንዴ በክለብ ውስጥ የተፈጠረ የ management ችግርን በሆነ ነገር ለመደበቅ የሚሞክር አካል አለ። ቶሎ ብሎ ከሆነ ነገር ጋር ለማያያዝ የሚሞከርበት ነገር አለ። እሱን እንግዲህ ለአመራሮች፣ ለክለብ አመራሮች፣ ለተለያዩ አካላቶች ልብ ይስጣቸው እላለሁ። ምክንያቱም እግር ኳሱ እንደዚህ አይነት ነገር ስለማይፈልግ፣ ከዛ ውጭ ያለውን ነገር ደግሞ ያው ሰላማዊ ሆኖ ሀገራችን እግር ኳሱ የሚያቀራርብ እንዲሆን እንፈልጋለን። ከዛ አንጻር የበርካታ አካላቶች አብሮ በቅንጅት የመስራት ነገር ያስፈልጋል የሚል እምነት አለ ከየትኛውም ጊዜ በበለጠ መልኩ። ምክንያቱም እግር ኳሱ መሸሸጊያ መደበቂያ እንዲሆን አንፈልግም፣ እኛም እድል መስጠት ስለማንፈልግ። ከዛ ውጭ ደግሞ ላነሳው የብሔራዊ ዳኞች ኮሚቴ ጋር በተያያዘ ያለው እንደ ኢትዮጵያ እግር ኳስ ፌዴሬሽን ደግሞ በ2018 የሚመሩ ውድድሮቻችን በጠቅላላ በአዲስ የብሔራዊ ዳኞች ኮሚቴ አማካኝነት እንዲሆን ስራዎች እየተሰሩ ነው። በቀጣይ ጊዜያቶች ይፋ እናደርጋለን። እውነት ለመናገር በየጊዜው ከኮሚቴ ጋር በተያያዘ issue ዎች አሉ። በየጊዜው የሆኑ አጀንዳዎች የሆኑ issue ዎች ይኖራሉ እና በዚህ አጋጣሚ የሚመጣውን አካል መጀመሪያ በማገዝ በመደገፍ ሁሉም የበኩሉን አስተዋጽኦ ቢያደርግ የተሻለ ነው የሚል እምነት አለኝ እና ከዛ አንጻር ሁላችንም ለማገዝ እንሞክር የሚል ሀሳብ ነው ማስተላለፍ የምፈልገው።
የምርጫው ሂደት ላይ አዲሱ አመራር ነው የሚመርጠው፣ ፌዴሬሽን ነው የሚመርጠው፣ የነበረው አመራር ነው የሚመርጠው፣ ማን ነው ምርጫው የሚያካሂደው? ውክልናው የ international ነው።
ያው እንግዲህ የስልጠናዎች ተሰጥተዋል። ለ elite የ fitness test ተደርገዋል። የ fitness ፈተና ሳይሆን test፣ አቅማቸው ምን ይመስላል የሚለው ነገር፣ technically ያላቸው እውቀት evaluate ተደርጓል። ማን በዚህ ሂደት ውስጥ ቢገባ የተሻለ ነው የሚለውን ያው instructor ኦቹም suggest ያደርጋሉ። እነዚህ እንግዲህ ገለልተኛ አካላቶች ናቸው። ከዛ በተጨማሪም ደግሞ high level decision የሚያስፈልጋቸው ካሉ በ high level decision በ EXCO የብሔራዊ ዳኞች ኮሚቴ እና department ኡ ሲያመጣው ደግሞ ውሳኔ የሚያስፈልጋቸው ነገሮች ይኖራሉ። በዛ ሂደት ወደ ትግበራው እንሄዳለን። አሁን ስጋቶች ከራስ ለምሳሌ የራስን ጥቅም ከመመልከት ሊሆን ይችላል። ነገር ግን እኔ አሁንም የማነሳው ነገር አለኝ፣ እኔ ለዚህ ቦታ ብቁ ነኝ የሚለውን በደንብ መጠየቅ ያስፈልጋል። ለምሳሌ ከህግ እውቀት፣ ምንድነው ስሙ፣ ከ fitness አንጻር፣ ከ integrity አንጻር ነገሮችን በደንብ ማየት ያስፈልጋል። እሱም ብቻ ሳይሆን ሀሳብን በደንብ ከመግለጽ፣ communicate ከማድረግ፣ ዝም ብሎ ባጆን ይዞ ቁጭ ማለት ትርጉም አይኖረውም አይደለም። በተለያዩ መድረኮች ላይ መሳተፍ መምራት ያስፈልጋል። ከዛ ውጭ ደግሞ ካፍም ፊፋም በተለያዩ ጊዜያቶች የሚሰጡት feedback አለ አይደለ? Somebody ን በተመለከተ ያ ሰው የሚሰጠውን feedback ለራሱ ብቻ ውጦ ማስቀረት ሳይሆን ራሱ ላይ invest ማድረግ። ምሳሌ አሁን በየቦታው የቋንቋ ትምህርት ቤቶች በዝተዋል። ራስን ለመማር ለመለወጥ መሞከሩ የተሻለ ነው የሚል እምነት አለኝ እና ከዛ አንጻር ነው የሚታየው። እንደ ፌዴሬሽን ይሄ integrity ውን የጠበቀ የዳኝነት አመራረጥ እንዲኖር እንፈልጋለን። ያንን አስጠብቀን እንሄዳለን። በዚህ ሂደት ነው መታየት መቻል ያለበት እንጂ ዝም ብሎ ስጋት ገና ካሁኑም ይደውልልሃል። አሁን በአምላክ እንትን ብሎ retire አድርጓል እና ቀጣይ እኔ ነኝ ምናምን ይልሃል። ገብቶሃል። ትንሽ እንኳን አደነግጥም አታዝንም? እንደ ማለት የበአምላክ መውጣት እኮ it's shocking አይደል? ምንም ያው በህይወት ዑደት ውስጥ ያለ ቢሆንም ድንገታዊ ስለሆነ ትደነግጣለህ።
ያለ ቢሆንም ድንገታዊ ስለሆነ
ግን አንዳንዴ ያው egoistic የመሆን ነገሮች አሉ። እንደዚህ አይነት ነገሮች ከብቃት ጋር መያያዝ መቻል፣ lobby በማድረግ ምናምን የሚፈጠር ነገር የለም። ከብቃት ጋር የሚያያዝ ነው የሚል ሀሳብ ለማንሳት ነው።
ጨረስኩኝ። የምታመሰግነው ወይም የምታስተላልፈው ካለ እድል ይስጥ።
አመሰግናለሁ። መልካም አዲስ ዓመት ከወዲሁ መመኘት እወዳለሁ። እንግዲህ የተሻለ ዘመን ያምጣልን ማለት ነው የምፈልገው። አመሰግናለሁ።
አመሰግናለሁ ለነበረ ቆይታ። እንግዲህ የተከበራችሁ ተመልካቾቻችን የ2017 የመጨረሻው በተለይ ፕሮግራሜ ይሄ ነው። ዛሬ ከዋና አስፈጻሚው አቶ ባህሩ ጋር ያለው ቃለ ምልልስ ነው የመጨረሻው ብዬ አስባለሁ። በዚህ ዓመት ውስጥ አብረው ለነበሩ ባለሙያዎች፣ በዚህ ዓመት ውስጥ እንግዳ እንዲሆኑ ስጋብዛቸው የሜዳሊያ ፕሮግራም ተመልካቾችን አክብረው ለተገኙ ባለሙያዎች በሙሉ በአባይ ቲቪ ሜዳሊያ ስም ከልብ አመሰግናለሁ። ፈርተው የቀሩ ሊሆኑ ይችላሉ፣ ወይ ደግሞ ሌላ ትርጉም ወስደው የቀሩ ይኖራሉ። 2018 የሚመለሱበት ዓመት እንደሚሆን ተስፋ አደርጋለሁ። የስፖርቱ መድረክ ነው ሜዳሊያ። ሁሉም ሰው የፈለገውን ሀሳብ፣ ዘር፣ ፖለቲካ፣ ሃይማኖት ሳይነካ የሚፈልገውን የሚያስተላልፉት መድረክ ነው። ተበደልን ያሉ ሰዎች ጥያቄያቸውን የሚያቀርቡበት ነው። በዳይ የተባለ አካልም ካለ ደግሞ አይ ውሳኔ ትክክል ነው በድዬ አይደለም የሚልበትን መድረክ ነው እና ሜዳሊያ የሚዘጋበት ስፖርታዊ ወገን አለ ብዬ አላስብም። 2018 ከሌላ ተጨማሪ ዓመት ጋር ከሌላ አሪፍ አሪፍ ጉዳዮችና እንግዶች ጋር ዳግም የምንገናኝ የሚሆነው። 2017 ዛሬ በዚህ መንገድ አልቋል። አብራችሁ ለነበራችሁ ከልብ አመሰግናለሁ። ልክ መስከረም ከገባ በኋላ 2018 ደግሞ ከሌላ እንግዳ ጋር ዳግም ነው የምንገናኘው። የዛ ሰው ይበለን። ዮሴፍ ከፈለኝ ነኝ።